ወይኔ ታዩ ይስራበት። ልጁ ገና ስራ ይሰራል። ገና ስራ ሊሰራ አለው።
አፈረ።
በላት።
አመድ።
አላማ አለኝ ገና ብዙ አላማ አለኝ በላት።
ወይ ዙዙ።
እንዴት ነው አሁን የኔ እናንተ ብንጣል ይመስላል።
ተመታሽ። ኧረ ተይ ግን ተይ፣ ልጁ ስራውን ይስራ። ተይ ልቡን አታሸፍት።
ሀቡ ግን ለምንድን ሀቡ ለምንድን ነው እንትን የምትይው እንዴ?
ለመሰልሽ እኔ አሁን አህመድ እንዲሰራና መጀመሪያ ህይወቱን እንዲቀይር ነው የምፈልገው።
አዎ፣ ደግሞ ዛሬ ማሚ ጋር ልንገናኝ ነው።
ጎበዝ።
ደስ ብሎኛል ወላሂ።
አህመድ።
ወይ።
አይ አይኔን ጥዬብሃለሁ ልጄ።
እ?
አይኔን ጥዬብሃለሁ።
ኢንሻአላህ አኮራችኋለሁ። አይ በስራው ነው ያልኩት። የምር እኔ አሁን ስልሽ ዙዙ
ወይ።
እናንተ ዙዙዎች ረፉ እባካችሁ። እኔ ዙዙ ጋር አልጠገም ካሁን በኋላ።
ማለት አንተ እኔ ጸባይ ሰናይ ነኝ የምር እኔ እሆንሃለሁ። እንደውም እንረዳዳለን ዝም ብዬ ሳስበው።
ባሬ ከዚህ በኋላ ከሳውዲ በቃኝ ብሏል።
ኧረ ተይው ተይው።
አህመድ ከሳውዲ በቃኝ ብሏል። ከዚህ በኋላ።
ኧረ በቃኝ በቃኝ።
እንዴ አንደበቱን እንስማው።
አሁንም አልሐምዱሊላህ ረቢል ዓለሚን ነፃ እኮ ነኝ ያለው ደስ ብሎኝ ነው መንቀሳቀስ።
ከአንደበቱ ልስማው ከራሱ ነው የሚወስነው።
አይ አይ ቆይ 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 ከአንደበት አህመድዬ እኔ አልመችህም።
እ በእህቴ ስለሆንሽ ትመችኛለሽ፣ ሌላ ነገር አትመችኝም።
No አይደለም። አይ እንደዚህ ዝም ብዬ የሆነ ደም ግባቴ ምናምን አልተመቸህም።
ደም ግባት እስካሁን አልታየኝም። እኔ ሱሱ ይቅርታ።
ማ አላየኸኝም?
አላየሁ አየሽ፣ ጨዋ ነው። ቀና ብሎ ሴት አያይም። አየሽ?
አይ ከልብ ማየትና በአይን ማየት እኮ ይለያያል። እኔ ከልቤ እስካሁን አላየሁሽም። ለማንኛውም ግን ቆንጅዬ ነሽ ማሻአላህ።
ኦ አመሰግናለሁ። Thank you ሀቡዬ ግደለሽም። ጆፌውን ዘፍፎብኛል።
አይ no እኔ ፈርቶ ነው እናቱ።
ላላላ አቡ።
ምን እንደሆነ ታውቂያለሽ? አሁን ላይ እኔ አህመድ መንጃ ፈቃዱን አውጥቶ ህይወቱን መቀየር ላይ ትኩረት እንዲያደርግ በጣም እፈልጋለሁ። በጣም።
አንቺ comment ላይ ዙዙ የኔ ነው ዙዙ እረፊ ዋ ዋ የሚሉ
ልጁን አላማውን ሊያስቱት ነው። አየሽ፣ ልጁን አላማውን ሊያስቱት ነው። እኔ እሱ ትኩረቱ አላማው ላይ፣ ህይወቱን የመቀየር ላይ፣ ሰርቶ ገንዘብ መያዝ ላይ ነው እንዲያደርግ የምፈልገው። ሴት ልጅ መታ መሀል ላይ ገብታ እንድታሰናክለው ከአላማው አልፈልግም። ገባሽ?
ማሬ እኔም እረዳዋለሁ እኮ ያው የ social media ነገር social media ላይ እንረዳዳለን። እኔ እና እሱ።
መጀመሪያ ሰርቶ የሚያገኘውን ለሴት እየሰጠ ኢትዮጵያ ያለው
አይ እኔ አልፈልግም፣ ለእሱ ከእሱ አልፈልግም። ሲያምር ደግሞ ሙጭጭዬ ነው ገና።
ማሬ ልጅ አለው፣ የሚያመ ልጅ ማድረግ አለበት። ልጁን ማሳከም አለበት። ልጁን ለቁም ነገር ማብቃት
አሁን አንተ በዚህ ወልደህ ነው?
አዎ ወልዷል። ልጅ ነው ግን ወልዷል በልጅነቱ።
የ4 ዓመት ልጅ አለኝ ጓደኛዬ ነው። አሁንማ በቁመት እኮ ሊደርስብኝ ነው። ግን ሀቡ ወላሂ ያው የጥንካሬ ጉዳይ ነው እንጂ ሊደርስብኝ እኮ ነው በቃ።
በርታ ጠንክር አህመድዬ፣ እኔ እየቀለድኩ ነው። አይዞህ በርታ ጎበዝ፣ ጠንካራ ሁን እሺ።
እሺ መርሃባ። አሁንም ደስ ስላለኝና የምር እኔ መናገር በቃ ልክ ደስ እንዳለ ለሀቡ መናገር ስለፈለኩ ነው የመጣሁት።
በጣም ነው ቆይ
የሰጠችኝ ልጅ ራሱ የሙና ልጅ ናት መሰለኝ የሰጠችኝ። ደስ ብሏት ቪዲዮ እየተቀረጸ ካልሆነ አልሰጥም አለችኝ።
እሰይ እኮ በቃ ደስታ ደስታ እና በእናትህ አላህ ብቻ አላህ እንኳን አሳካው። አልሐምዱሊላህ እንኳን ID ክን በእጅ ያዝክ። ገና ገና ትልቅ ደረጃ ትደርሳለህ። ስራክ ላይ ትኩረት አድርግ። ስራ ስራ። አሁን መንጃ ፈቃድህን አውጣ። ከዛ ቋሚ ስራ ያዝ። እኔ የምፈልገው አንተ ቋሚ ስራ እንድትይዝ ነው።
ኢንሻአላህ እይዛለሁኝ። ያው አሁንማ ስልሽ ምንም የማልይዝበት ምክንያት የለኝም። ወደፊት የማልሄድበት ምክንያት የለኝም።
ምንም ነገር ከአላማክ እንዳያሰናክል ትኩረትክን።
ኧረ አልሐምዱሊላህ ረቢል ዓለሚን።
ምን መሰለህ ቲክቶክ ላይ በጣም ብዙ አላማ የሚያስቱ ነገሮች አሉ። አንተ ጠንካራ ካልሆንክ በጣም ብዙ አላማ የሚያስቱ ወደዚህ ወደዛ የሚጎትቱ፣ ቆይ ላድርግህና ልንገርህ፣ ወደዚህ ወደዛ የሚጎትቱ ሰዎች አሉ። የተለያዩ ሴቶች መጥተው ከአላማክ ለማደናቀፍ relationship ውስጥ እንግባ ሊሉክ ይችላሉ። ግን ማለት ነው አንተ እኔ አሁን አይደለም ግንኙነት ውስጥ መግባት የምፈልገው ብለህ መልሰህ ትኩረት ግን መንጃ ፈቃድ ላይ። መንጃ ፈቃድ ኢማራት ላይ በጣም ከባድ ነው። ልትወድቅ ትችላለህ። ደጋግመህ በመፈተን መንጃ ፈቃድ ግን ያዝ። ከዛ ታክሲ company ገባ። ገብተህ ቋሚ ስራ ሲኖርክ፣ በቋሚነት ስራ ሲኖርክ የዛኔ እንኳን ሴት ቢያምርክ ችግር የለም። ከሴት ጋር ግንኙነት ብትጀምር ችግር የለም። ገባክ? አሁን ግን አንተ ገና አዲስ ስደተኛ መተክ ገና ቦታክን ያልያዝክ ሰው እየመጡ ከአላማክ እንዳያስቱክ። ገባክ? አሁን አንዷ ትጠጋ ካለች ታረግዛለች፣ በኋላ ችግር ይመጣል። ከዛስ በሰው ሀገር እንዴ ልትሆኑ ነው? በጣም ብዙ ልጆች እንደዚህ ከዱባይ ይመጡና ወጣት ወንዶች ሴቶቹ አንድ ትንሽ ወንድ ወይ ቆንጆ ወንድ ካዩ በቃ ና በዚህ ና በዚህ ይላሉ፣ ያረግዛሉ። ከዛ ለቅሶ፣ ከዛ ልጁ በምን ይወለድ፣ ምን ይብላ፣ ወተት፣ ዳይፐር፣ ልመና ሚዲያ ላይ። እማዬ ትሙት አያስቡም። ወንድ በልጅ የሚያዝ ይመስላቸዋል። ዘለው ቃብ ዘለው ቃብ ያደረጉና ለእኛ ነው ትርፉ፣ እኛ ነን እዚህ ጋር ለምነን ልጁ ለልጁ ሊሴፓሲ ከኤምባሲ አውጥተን ምናምን ሰው ፈልገን ኢትዮጵያ የሚላከው። ልጅ እኮ ነው። ምን አስቸኮለው? እሱ እኮ አይደለም የቸኮለው፣ ሴቶቹ አላስቀምጥ ብለውት ነው እንጂ። ስራውን ይስራ ልጁ፣ አላማውን ያሳካ፣ ድህነቱን ያሸንፍ። መጀመሪያ ድህነቱን ያሸንፍ፣ ይስራ፣ ህይወቱን ይለውጥ። ከዛ የሴት ጉዳይ ይደርሳል፣ የት ይሄድበታል። ይህንን ነው የምለው። ሴቶች ስሩ፣ ህይወታችሁን ለውጡ፣ ተረጋጉ። ዘላችሁ ወንድ ላይ ፊት አትበሉ። ተው፣ ሞኝ አትሁኑ።
ግን እኮ ሀቦ እኔ እኮ መጀመሪያ ምን ቸኩዬ እኮ አይደለም ነገሮቹ ያኔ አሁን ዛሬ ማሚ ጋር ስለምንገናኝ እንዲህ ሁሉ
ነገርኳቸው ነው አንተ እንዳልሆንክ እንጂ አንተ እንዳልሆንክ እኔ አውቃለሁ።
ከዛ እንደው ዛሬ ማሚ በቃ ያን ነገር ሰምታኝ በቃ የሆነ ስልሽ ደስ እንዲላት እፈልጋለሁ። ወላሂ ምሬ ነው። Voice ም ሌላም ሌላም ነገር ምናምን ስላለ እኔ ጋራ ያ ነገር አይታው እኔ ፈልጌ እዛም ቦታ ላይ እንዳልገባሁና በምን አይነት case እንዴት እንደገባሁ ምናምን ስታውቅ የዛን ጊዜ ሙሉ ለሙሉ በጣም ትረዳኛለች ብዬ ነው የማስበው። ማንኛውም ሰው እኮ ሙሉ አይደለም። ያኔ በቃ ገብቶሻል። ሁሉም ያልሆነ ነገር አለው ከጀርባና በልጅቱ መከራከር የማፈልገውም በዛ ነው። እንዴት እንደመጣኝ ምናምን ስለምታውቀው መከራከር አትችልም። እኔም ሰው መጥራት ሰው ስም ምናምን ስለማልፈልግ እዛ ላይ ዝም አልኩኝ፣ አለፈ እንጂ ብቻ አልሐምዱሊላህ እኔ ቸኩዬ ሳይሆን ነገሮቹ አስገድደውኝ ነው። ነገሮቹ አስገድደውኝ ነው እንጂ ያደረኩት እኔ አይደለሁም።
እና ይሄን ያለው ነገር አቤት ቅባት ቅባት ይላል። የማያውቁት ሀገር አይናፍቅም። እና congratulation ብለናል አህመድ፣ እንኳን እንኳን ደስ አለ። Guys፣ ዙዙን follow ያላረጋችሁ ካላችሁ እዚህ ውስጥ follow አድርጓት። ዙዙን follow ያላረጋችኋት ካላችሁ follow አድርጓት።
ለማንኛውም ሁላችሁንም ላመስግናችሁ ብዬ ነው። ልብስ ልናመጣ እየሄድን ነው። ልብስ ጨርሼ አላህ ይስጣችሁ ከጎኔ ሁናችሁ እዚህ ደረጃ እንድደርስ ስላደረጋችሁኝ። እንትን ነው ቤት የሚሸጥ ነው። ሰሞኑን ስራ እየሰራው ስለሆነ
የገበያ
አዎ፣ በዛው ID ን ይዤ በዛው ላመጣ ልሄድ ነው፣ እየሄድኩ ነው።
ጎበዝ ጎበዝ። Celebrate እናደርጋለን በኋላ ስለ ID ክ። እሺ።
ችግር የለውም እናወራለን። ዝግጅት ማሚን ስላዘጋጀ ቤት
በቃ ፏ እንላለን በኋላ። ይመችክ።
እሺ በቃ መልካም ቀን ለሁላችሁም፣ ወዳችኋለሁ።
እሺ፣ እሺ፣ እኛም እንወድሃለን። በርታ።
ዝግጅቱ ላይ እንመጣለን።
እሺ of course። እንዴ እንዴት ነው የማትመጡት ታዲያ? ጉድ ፈላ። ግድ ነው መምጣታችሁ።
አዎ እንመጣለን። ስገቢ ልክ ዝግጅቱ በቃሽ።
እሺ እሺ
እሺ እናቴ።
አቦ account ኡን ንገሪለት፣ ቀኑ እያለቀበት ነው። ማንን ነው account ኡን የምነግርለት? እናቴ ማንን? ሂሩት ስለማን ነው የምታወሪው? እ ማ የምን ዝግጅት ነው? የአህመድ ID እየፈራት ነው። ምንድን ነው አህመድ? አህመድ ID ውን ያዘ። ምንድን ነው የምትሉኝ? ቻሌንጁ ይምጣ፣ ዛሬ ከሰዓት ይምጣ። በየቀኑ እየመጣ እኛ ጋር እየተቀመጠ አይደል እንዴ? Follow እየተደረገ አይደል? ስንት ቀረው? ወይኔ እርስት እኮ አድርጌዋለሁ አህመድ challenge እንዳለው። የታመመ ሰው ላይ ነበር focus ያደረግኩትኝ። የእሱን challenge ጭራሽ ረስቼዋለሁ። ዛሬ ከሰዓት ይምጣና follow እናደርገዋለን። በደንብ።
ሀቡ ግን እስካሁን ድረስ እያወራሁ ነበር። Mute አድርገሽ ነው?
ወላሂ በይ።
የምር።
እና ታዲያ አህመድን ስመክረው ሴት ይቅርብህ፣ ገንዘብ ያዝ፣ መጀመሪያ ህይወትህን ቀይር እያልኩ
እየሰጠሁ ነበረ።
ምን ልትይ ነበር?
አይ እኔ አግዝሃለሁ ልለው ነበር።
አይ አያስፈልግም፣ አያስፈልግም። ገንዘብ አግዝሃለሁ እያሉ እየገቡ ነው በገንዘባቸው አስረው ልጁ አላማውን እንዳይሰራ። አያስፈልግም። በመሆኑ አግዝሃለሁ አታግዢው። ራሱን ችሎ ሰርቶ ህይወቱን ይለውጣል። አይፈልግም የሚያግዘው ሰው። ይህ ምን ጉድ ነው?
እንኳንም mute አደረግኩሽ ነው።
ሴቱ ብሶበት የለ እንዴ? እንኳንም mute አደረጉሽ። ልጁ ታሳስችው ነበር። እኔ አግዝሃለሁ፣ በአቋራጭ አከብረሃለሁ ብለሽ።
አንዷ ማለት ነው እውነት መስሎሽ አንዷ
ሴቶቹ ወንዶቹን እኔ አግዝሃለሁ፣ እኔ እንዲያደርግልሃለሁ፣ እኔ መንጃ ፈቃድ አወጣልሃለሁ ምናምን እያሉ እያታለሉ በገንዘብ ወንዶቹን ግንኙነት ውስጥ ይከቷቸውና ከዛ በብራቸው አጥምዶ ይዟቸዋል። ከዛ ወንዱ አልፈልግም በቃኝ ሲል ብሬን አምጣ። ገባሽ?
እኮ አንዷ እውነት መስሏት ማለት ነው። እዚህ ቤት ያላችሁ ግን ወንድ ወንድ ጠራችሁ ነው እያልኩ ለቀልድ ነው የምናወራው። እውነት እውነት ይመስላችኋል?
አንዳንድ ሰው እኮ ከልቡ ነው የሚናደደው ምን የሚለው የማያውቀው
አልተውም ይክሩዬ። አሁን አትወጪም አይበቃሽም?
አሁን ልወጣ ነው። ይቺን ስራ ብቻ እጄ ላይ ያለችው ልጨርስ። ለምን ብቻዬን ከሆንኩ ከወጣሁ ይደብረኛል። ምን እያደረኩ እሰራዋለሁ? ጨረስኩኝ። ሙሉ box ነው ሳራግፍ የነበረው ጥቅቅን ጥቃቅን ነገር። አይ አሁን ትንሽ ነው የቀረኝ፣ ይህች ናት የቀረች። ከዛ
በቃ ውጭ፣ እኔም ስራዬ ልስራበት።
ስሪ guys። ቆይ አንዴ follow ያላረጉሽ ካሉ follow ያርጉሽ ውዶቼ። እዚህ ጋር ያላችሁ 100 ሰዎች ዙዙ follow ያላረጋችሁ ካላችሁ follow አርጓት። Follow ያላረጋት ካለ follow አርጓት። እዚህ check አርጉ። ሁላችሁም follow አርጋችኋታል። Follow አርጓት። እንደሱ እንደሱ ጎበዝ። Follow አርጓት ዙዙ። አስገብኝ ማሪ፣ ልወጣ ነው። እቺን ስራ ብቻ እስከምጨርስ ነው። ብቻዬን እንዳይደብረኝ እንድታሰሩኝ ነው እያወራን እኔና እናንተ እንድታሰሩኝ ነው።
እኔ ግን ሀቡ እንደው ኧረ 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 ስራሽን ጨርሰሽ ቁጭ ብለሽ የምታወሪበት ቀን ናፈቀኝ።
መቼ ያልቃል የቤት ስራ ማሪ? አንቺ እኮ single ነሽ ላጤ ብቻሽን አንድ አልጋሽን ታነጥፊያለሽ፣ አንድ ቁም ሳጥንሽን ታስተካክልሽ፣ አለቀ። ምን አለብሽ? ልጅ የለብሽ፣ ባል የለብሽ፣ ምን የለብሽ፣ kitchen
ላይ ሰራተኛ አለሽ እኮ ምን ሆንሽ ነው እርፍ የማትይው? እንደው
በጣም ይኸውልሽ፣ ከድሮም ከልጅነት ጀምሮ እየተጠገረርኩኝ ስላደኩኝ ያ አመል ይዞኛል። እማዬ ትሙት እና መቀመጥ አልወድም። ስቀመጥ በቃ እፈልጋለሁ ስራ ቤት ውስጥ። እማዬ ትሙት ታውቃላችሁ፣ የቲክቶክ family ዎች ያውቁኛል። እፈልጋለሁ። ከሰዓት ከሰዓት ብቻ ነው አርፌ የምትቀመጠው። ጧት ጧትማ ሱስ አለብኝ እኮ እፈልጋለሁ። አባቴ እሺ ስለሚቅም መርቅኖ ነው አባቴ። ይኸውልሽ መርቅኖ ግቢ ያጥባል። አባዬ
ምን እስከሚል
ማታ ግቢያችንን በጎማ ያጥበዋል። ጎማ በሞላ ተክሎ ግቢውን ያጥበዋል።
ማሻአላህ።
ቤቱን ሶፋ ምናምን ይገፋል። ቤቱን position ምናምን ቀይሮ እናገኘዋለን አንዳንዴ ሳሎን እና እኔ በቃ እንዲያይና የተበላሸ ነገር ፈልጌ ቤት ውስጥ አስተካክላለሁ።
የኔም አባት እንደዛ ነው። አይ የኔም አባት እንደዛ ነው።
ንጽህና ላይ አንደኛ የተመሰከረልኝ አንደኛ ከማዳም ቤት ጀምሮ ማለት ነው። ሴትዮዬ ሀቦ ውስዋስ ትለኛለች። ውስዋስ የሆነ የሚወሰውስሽ ነገር አለ ትለኛለች። አልሐምዱሊላህ ሽክር ነፍስያ ምናምን ትለኛለች። ለመሰለሽ ፍግፍግ አድርጌ ስለማጸዳ ሽንት ቤቱ ውሃ ከፈሰሰ ሄጄ በፎጣ አደርቀዋለሁ። ሽንት ቤት ላይ ራሱ ውሃ አልወድም፣ ደረቅ ነው እንዲሁ ነው የምፈልገው። እንዲህ አጥቤ በመሳሃ ብቻ ስቤ አልወጣም፣ በፎጣ አደርቃለሁ መሬቱ።